የሕያው ቃል አማኞች ቤተ ክርስቲያን አስተዳደሩ በሰጠው ነፃ መሬት ላይ ግንባታ በመጠናቀቁ በተካሄደው ምረቃ መርሃ ግብር የብልጽግና ፓርቲ ድሬዳዋ ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ ደረጀ ጸጋይን ጨምሮ የድሬዳዋ ወንጌላውያን አማኞች ህብረት የሃይማኖት መሪዎች፣ ጥሪ የተደረገላቸው እንግዶች የተገኙ ሲሆን፣ በሁለገብ ማህበረሰብ አቀፍ ተሳትፎ ቤተ እምነቶች ከሃይማኖታዊ አስተምህሮት በተጨማሪ የጎላ ሚና እንዳላቸው ተገልጿል። የብልጽግና ፓርቲ ድሬዳዋ ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊና የክቡር ከንቲባው ተወካይ ደረጀ ጸጋዬ ቤተ እምነቶች አሁን ላለው የድሬዳዋ ከተማ ሰላማዊ ድባብ አበርክቶት እንዳላቸው ጠቅሰው መንግስት ለቤተ እምነቶች ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል።
ከዚህ ቀደም ለወንጌላውያን አብያተ ክርስቲያናት ህብረት የማምለኪያ ቦታዎች ጥያቄ ሲቀርብ የድሬዳዋ አስተዳደር የሌሎችንም ቤተ እምነቶች ጥያቄ ሲመልስ አብሮ ምላሽ የሰጠበት እና ድሬዳዋ ስታዲየም ላይ ካርታ የተሰጠበት ቦታ፣ እንግዲህ የድሬዳዋ አስተዳደር ይህንን ቦታ ለማምለኪያነት ሲሰጥ በሃይማኖቶች መካከል እኩልነትን፣ ተቻችሎ ተከባብሮ መኖርን በድሬዳዋ ደረጃ ያሳየ አስተዳደር ነው። ለዚህም የኢትዮጵያ ሃይማኖት ተቋማት ጉባኤ ለክቡር ከንቲባችን ባለፈው ጊዜ እንደምታውቁት ድሬዳዋ ስቴዲየም ላይ የሰላም አምባሳደር አድርገው መርጠዋቸዋል።
የሕያው ቃል አማኞች ቤተ ክርስቲያን ዋና መጋቢ የሆኑት መጋቢ ምስክር አበበ የድሬዳዋ አስተዳደር ለጥያቄያቸው ምላሽ በመስጠቱ ባገኙት ነፃ መሬት ቤተ እምነቱ እንደተገነባ ገልጸው ከአስተዳደሩ እየተደረገላቸው ላለው ድጋፍ ላቅ ያለ ምስጋናቸውን አቅርበዋል።
የድሬዳዋ አስተዳደር እንግዲህ በጣም ዘርፈ ብዙ የሆኑ ድጋፎችን ነው የሚያደርግልን። ይሄ አሁን ያለንበት ቦታ ሁለተኛ የአምልኮ ቦታችን ነው። ሳቢያን ላይ በጣም ትልቅ የሆነ ቦታ፣ የአምልኮ ቦታ፣ ለነጻ ሕክምና መስጫ የሚሆን ክሊኒክ ቦታ እንደዚሁ አለን። ይሄንንም አብሮን ነው አስተዳደሩ የሚሰራው። በጠየቅነው ጊዜ የሚያግዙን አብረውን የሚቆሙ ሰዎች ናቸው ያሉት እዛ ቦታ ላይ። እግዚአብሔርን እጅግ አድርገን ነው የምናመሰግነው። ምክንያቱም በዚህ በድሬዳዋ ከተማ ውስጥ በእንደዚህ አይነት ሁኔታ ለረጅም ጊዜ የኖርን የቆየን ስለሆነን እናውቃለን ከዚህ በፊት የነበረውን ነገር። አሁን ግን በጥሩ ሁኔታ ይህንን ልናመልክ የምንችልበትን ነገር በመተባበር አብረውን በመሆን ካርታ በቤተ እምነት በመስጠት በነጻነት የእግዚአብሔርን ስራ እንድንሰራና እንድናመልክ የምንችልበትን እድል ፈጥሮልናልና ተባባሪ ናቸው። አብረው የሚቆሙ ሰዎች ስለሆኑ በጣም ደስተኛ ነን በዚህ አስተዳደር ባለው ነገር ላይ እና እነሱንም እግዚአብሔር ይባርካቸው ማለት እንፈልጋለን።
መጋቢ ምስክር አክለውም አስተዳደሩ ለቤተ እምነቶች የሰጠው ትኩረትና ነጻነት በማህበረሰብ አቀፍ አገልግሎት እንዲሳተፉ እድል እንደሰጣቸውም ነው የገለጹት።
እኛ እንደ ቤተ ክርስቲያን ዘርፈ ብዙ ነገሮችን እንሰራለን። አስተዳደሩም እንደሚያውቀው በቅርበት ነው የምንሰራው። ከነዛ ውስጥ አንደኛው በትምህርት ድጋፍ ላይ እንሰራለን። በገንደ ተስፋ ትምህርት ቤት እንዲሁም ደቻቱ ባለው ህዳሴ ትምህርት ቤት ውስጥ digital library በመክፈት ለተማሪዎች በነፃ ያንን digital library ከአሜሪካ ሀገር ኮምፒውተሮችን በማምጣት ስጦታ አድርገናል ከዚህ በፊት። በየአመቱ ደግሞ የእንግሊዝኛ ቋንቋ ስልጠና በገንደ ተስፋ ትምህርት ቤት ምን እንዲሁ እንሰጣለን። ከዛ ባለፈ ደግሞ ነፃ የሕክምና ማዕከልም ከፍተን ሳቢያን አካባቢ ባለን ሐኪም ቤት ውስጥ በነፃ ህብረተሰቡን እያገለገልን እንገኛለን። ምክንያቱም ቤተ ክርስቲያን አንዷ እዚህ ምድር ላይ የመሆኗ ትርጉም ለምድሪቱ ጨውም ብርሃንም ሆና የምትችለው እንድታረግ እንጂ ግቢ ውስጥ ተቆልፋ እንድትቀመጥ አይደለም። ስለዚህ ዘርን፣ ቋንቋን፣ ማንነትን ሳንለይ ሁሉንም ሰው የሚገለገልበትን ነገር አብረን እየሰራን ያለ ነውና ከዛ ባለፈ ደግሞ ወደ 220 የሚሆኑ ህጻናትንም የምግብ፣ የልብስ፣ የትምህርት ቁሳቁስ በየወሩ በመስጠት አብረን community ውን እያገለገልን እየሰራን ያለ ነው። እዚህም ደቻቱ ላይም ሳቢያንም ላይ ባለ ነገር ላይ፣ ገንደ ተስፋ አካባቢ ባለ ነገር ላይ እነኚህን ስራዎች እየሰራን ያለ ነው ማለት ነው።
የሰላም እሴትን ከመስበክ አንጻር እንደ ሃይማኖት ተቋም የበኩላቸውን እንደሚወጡ ያመለከቱት መጋቢ ምስክር ከሌሎች የሃይማኖት ተቋማት ጋር በህብረተሰብ ተሳትፎ በኩል ህብረታቸውን አጠናክረው እንደሚቀጥሉ ነው ያረጋገጡት።